እንግዲህ ምንድን ነው እንግዲህ አይታችኋል። ወደ ጥቃቱ የነበረው አርብና ቅዳሜ ዛሬና ትላንትና ነበር የነበረው የታሰበው በሙሉ ከሽፏል። የሚገርማችሁ ነገር የተለቀሙት መሳሪያዎች፣ የነበሩት የጥቃት መሳሪያዎች፣ የሽብር ገንዘቦች፣ የተለቀሙትን ሰዎች አሁን መንግስት ራሱ ሪፖርት ስለሚያደርግ እኛ አንገባ፣ ግን ታስቦ የነበረው ነገር በጣም ከባድ ነበር። በተለይ የዚህ የአፍሪካ አንድነት ድርጅት ስብሰባዎችን ለማደናቀፍ የታቀደው እቅድ ነው። እንግዲህ ትላንት እንደነገርኳችሁ ፕሮግራሙ የተጀመረው just ቆይቷል። በተለያየ ጊዜ ነበር አጀንዳ እየተሰጠ አጀንዳ እየተሰጠ ከተማዋ ረብሻ ነች፣ አፍሪካ መሪዎች እንዳትመጡ እንዳይመጡ የሁከት ሀገር ነች በሚል ፕሮፓጋንዳ ነበር። ከውጭ ራሱ በግል የደረሳቸው የሀገር መሪዎች ሁሉ እንደነበሩ ትላንት ተናገሩ። እኛ ራሳችን ይሄ ነበር የተነገረን። ግን completely ስንመጣ ያልተለየ ነገር ነው የምናየው። ምክንያቱም በኢሜይላቸው ሁሉ ይላክላቸው ነበር አንዳንድ አፍሪካ ሀገሮች እንዳትሄዱ፣ እንደዚህ እንዳትሉ፣ እንደዚህ ብትገቡ ይሄ ይገጥማችኋል እየተባለ የአገር መሪዎች ሁሉ ይደርሳቸው እንደነበር ዛሬ ተናገሩ። ግን በጣም ያሳዝናል። ይሄ ሁሉ ዘመቻ በኢትዮጵያ ላይ መደረጉ በጣም እጅግ የሚያሳፍር ነው። እኛ ሀያላኖቹ ማድረጋቸው ችግር የለብንም። የምንሰማ የነበረው ግን ከራሳችሁ ከኢትዮጵያነት ወደዚህ ነው በቃ ብያችኋለሁ። እኛ ከራሳችሁ ከኢትዮጵያኖች ነበር ስንሰማ የነበረው እና ያዘንነው ለዚህ ነበረ። መተን ግን ይህን በማየታችን በጣም ደስ ይለናል ብለው በኩራት ሁሉም መሪዎች በሙሉ ይህንን ነው። የሸዋሉ ሰላም ወገኖች፣ ሰላም ዴባችን ወይ ዶክተር እንዴት አለልኝ? ምን ያው አስጨነቁን እኮ አልቻልንም እኮ ከዩቱብ እኮ አባረሩን። ሁለት ሶስት ያባረሩኝ በቃ ትቻቸው ወደዚህ መጣ። ይሄ ይቻላል። Thank you፣ አመሰግናለሁ። እና እንደዚህ ነው የተናገሩት። ሙሳ ፋኪ ራሱ የተናገረው አገራቶችን በውጭ በነበራቸው እይታና ገጽታ ኢትዮጵያ የምትባል ሀገር አለች ብለን አልጠበቅንም ነበር ነው ያሉት። ይህንን ደግሞ ሪፖርት ከተባበሩት መንግስታት ወይ ደግሞ ከውጭ ሀያላን ብንሰማ አንድ ነገር ነበር። ግን ይሄ ሁሉ ሪፖርት ደርስ የነበረው ከራሳችሁ ከኢትዮጵያውያኖች ነበሩ እና እናፍራለን፣ እናዝናለን። ዞሮ ዞሮ ግን ይህን ሁሉ ታሪክ አልፋችሁ ወጥታችሁ ለዚህ እኛን አፍሪካን ለማሰባሰብ ላበቃችሁ ከልብ እናመሰግናለን። ይህን የተናገሩ አብቹ የተናገራችሁ ንግግሮች በደንብ አድርጋችሁ አስተውሉ። አንድ አፍሪካውያኖች እንደዚህ የምንጠቃበት ምክንያት፣ thank you የሸዋል፣ የምንጠቃበት ምክንያት African unity፣ Pan African ስለሌለን ነው የምንጠቃ ያለ ነው። በእኛ በአፍሪካውያኖች ላይ ራሳቸው ዓለማቶች እንዲወስኑልን ሁሉ እድል ሰጥተንላቸዋል። በተባበሩት መንግስታት አንድ ወንበር የሌለን አፍሪካ ሀገሮች እኛ በሌለንበት ግን እኛ ላይ እንዲወስኑ ፈቅደንላቸዋል። እኮ አብቹ እኮ አንዳንዴ ሲናገር እኮ ነው የሚገርማቸዋል። አስማት እኮ ነው የሚናገረው። አንድ ወንበር አንድ አፍሪካዊ በሌለው ሀገር ላይ እነሱ እኛ ላይ እንዲወስኑ ሁሉ ስልጣንና እውቅና ሰጥተናቸዋል። ይሄ ነው አንዱ ውድቀታችን። አፍሪካውያኖች የራሳችን ሚዲያ ሳይኖረን በዓለም ሚዲያዎች እርስ በርስ እንድንገዳደል ተደርገናል። የትኛው አፍሪካ ማህበር አለ? እነ ሲኤንኤን፣ እነ ቢቢሲ፣ እነ አልጀዚራ በዓለም ሚዲያ አፍሪካ የራሳችን ሚዲያ ምን አለን? ይሄ ሁሉ የአፍሪካ መሪዎች ድክመት ነው። ኢሳያስ አፈወርቂ ብዙ ጊዜ ይገርማቸዋል። OAU መገኘት አይፈልግም። ብዙ አይታችሁ ከሆነ ልኡኩን ይልካል እንጂ እሱ አይመጣም። የማይመጣበት ምክንያት ይመስላል አጨብጭበው ስለሚወጡ ነው። እነዚህ ሁሉ ጥያቄዎች በኢሳያስ ጊዜ United African ለማድረግ በጣም ይጥር ነበር ኢሳያስ አፈወርቂ። ስለዚህ ነው ብዙ ጊዜ ልኡካን ይልካል፣ እሱ ግን አይደርስም። ዛሬ ኢሳያስ ውስጥ የነበረውን ጥያቄ በሙሉ ነው አብቹ ያነሳው። ስሙት፣ ንግግሩን አዳምጡት ምን እንደሚል። ስለዚህ ከዚህ በኋላ Pan Africanism ኢትዮጵያ ራሷ ኢትዮጵያን መብቷን የምታስጠብቅ አፍሪካ እንድትሆን የምንፈልገው በተባበሩት መንግስታት ድርጅት የተባበሩት መንግስታት ስለኛ እንዲወስን ካስፈለገ የአፍሪካ ወኪሎች እዛ ሀገር እንዲገኙ እንፈልጋለን። ወዲያውኑ ከእንግዲህ ያው ስብሰባው ካለቀ በኋላ እንደገና የ group የሚባል አለ። በየቡድን ሀገሮች ይገናኛል። እሱ ስብሰባ ላይ የሚገርማችሁ ነገር ነው። አምስት ነው ስድስት group ሆኖ ተከፋፍለው ነበር የተቀመጡት። ስድስቱም group ኦች በአንድ ድምፅ በተባበሩት መንግስታት ድርጅት ኢትዮጵያ አፍሪካ represent እንድታረግ ተባለ። አንዳንዴ በጣም አይገርማችሁ? በተባበሩት መንግስታት ድርጅት ኢትዮጵያ አፍሪካን ወክላ እንድትቀመጥ ተፈቀደ። ዛሬ እንግዲህ ውሳኔውን እንጠብቃለን። መልሱ አፋቸውን ነው ያስከፈታችሁ እኮ አብቹ፣ አፋቸውን ነው ያስያዛችሁ እኮ አብቹ። የብብት ቅማሎች አበዱ አበዱ። የጸጥታው ጉዳይ እንግዲህ አትጠይቁ። አዲስ አበባ ላይ ፈስ የሚፈሳ የለም፣ ፈስ የለም፣ ፈስ የለም። ባለ ሁለት እግር ሰው እንጂ ባለ ሁለት እግር ብስክሌት የለም፣ ሞተር ሳይክል የለም።
በ group አራት አምስት ሆና አትሄድም። ጸጥታውን አስተማማኝ በእግራቸው እኮ ነው walk ያደርጉታል። ይገርማቸዋል። ከሂልተን ተነስተው በምናምን አቋርጠው ከሸራተን መጥተው ምናምን ሆኖ ከተማ ውስጥ ነው የሚዞሩት። በቃ ሄዱ። በአይነ ቁራኛ እንደዚህ ነው። የቱ እንደሆነ ደህንነቱ አታውቁም። ሊስትሮ ይሁን ታክሲ ሹፌሩ ይሁን ምን ይሁን አታውቁም። Special force ኦች Republican Army ነው። ወንድ ሞክር እዛ ገባና በጥቆማ እያንዳንዱ መኪና ውስጥ ቦምቡ፣ ባዙቃው፣ ተቀጣጣይ ቦምብ፣ ሳንጃ፣ ጎራዴ ያልተያዘው ነገር ጠይቁ። ስለዚህ ይሄ ነው። ለዚህ ነበረ አርብና ቅዳሜ ቀን የሁከት ቀን የተቃውሞ ሰልፍ ፕሮግራም ሲዘጋጅ ስንናገር የነበረው ይሄ ነበረ። አሁን መስቀል አደባባይ ወረስኩ ያለው ጴንጤው የተናገረው game ነው። መስቀል አደባባይ ተወረሰብኝ የተባለው ጨዋታ ነው። ሁሉም አልተሳካም። የአምቦ የወንድሞቻችን ግድያ game ነው። ከተማውን ማወጽ ነው። እስክንድር ወጥቶ ወንድ ሆናችሁ ሰሩኝ መጣሁ ብሎ ሲፎክር ጀምሮ እስከ ማዘጋጃ ቤት ለምን ቀለም ተቀባ እስካለ ድረስ የተጫወተው ጨዋታ game ነው። እያንዳንዷ የተሰጠች አጀንዳ በሙሉ game ነች። በዚህ መሀል ውስጥ ጁንታው እየገፋ ይመጣ ነበር። በአፋር በኩል እየገፋ ነበር የመጣው። እርሚም መከላከያው ይጠብቅ የነበረው ring ቀለበት ውስጥ ይገባለት ነበር የነበረው። ቀለበት ውስጥ ይገባ ጠበቀው ረሚም የአፋር አናብስቶች አይታችኋል። እየገቡ ዘመናዊ መሳሪያ አፋር የታጠቀበት ዘመን አሁን ነው። ባለፈው ነግራችኋለሁ። አፋር እንደዚህ መሳሪያ በመሳሪያ ሆነ አፋር። ስለዚህ ይህንን መሪ ለማንገዳገድ፣ ይህንን መሪ ለማዋከብ የተሰራው ሴራ በሙሉ ከሸፈ። በእነ 360 መካከል ዛሬ ኃይለኛ ውዝግብ ነው ያለው። ኃይለኛ። Hello, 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 hello። በቃ አትደውላ፣ በቃ አትደውሉ። ካልሰራላችሁ ስልካችሁ አትደውሉ። ከማይሰራ ከሆነ አትደውሉ። ሀሳቤን ትመጣላችሁ። እንግዲህ በእነ ኤርሚ አካባቢ ላይ የነበረው እብደት ነበር። በቃ አትደውላ፣ በቃ ወይ አንሳው ሄሎ፣ ሄሎ፣ በቃ አትደውል። ኡፍ፣ እኔ ለምን ስልኩን አልዘጋውም? በዚህ አንዳንዱ በቃ አንዴ ከደውላ ስልኩ አይሰራም፣ እንደገና ደግሞ መልሶ ይቀጠቅጥብኛል። በቃ አትደውሉ፣ በቃ አዘገደፍቸው ገዛ አስቀመጥኩት። እኔ ማንም ይደውል አይጮህ እኔ ጋር እንደሆነ። ስለዚህ ጠቅላላ ባፍጢሙ ተደፋ። ፖለቲከኛ የለ፣ ሃይማኖተኛ የለ፣ ተንታኝ የለ፣ አስተንታኝ የለ፣ አክቲቪስት የለ፣ YouTuber የለ፣ Facebooker የለ። አፈር ድሜ ገባ። ዛሬ ምሽቱ ላይ፣ አሁን እንግዲህ almost ምሽት ላይ ከፍተኛ የራት ግብዣ በታላቁ ቤተ መንግስት ውስጥ ይካሄዳል። ለመሪዎች የሚገባ ቃል አለ፣ የሚደረግ ነገር አለ። ነገ በክብር ሁሉ ነገር ceremony ካለቀ በኋላ በሰላም ከሀገራችን መሪዎቻችን እንግዶቻችን ከሸኘን በኋላ የሚቀጥለውን ኢትዮጵያ መንግስት የሚሰራውንና የሚቀጥለውን ነገር እርምጃውን መከታተል ብቻ ነው። ከዚህ በኋላ እርምጃውን መከታተል ነው። ከዚህ በኋላ ጽዳት ዘመቻ ነው ያለው። አለቀ። Game over, game over, game over የሚለው ጨዋታ game over። ካሁን በኋላ ተስተካክለህ ኢትዮጵያውያን ኢትዮጵያዊ የሆነ ኢትዮጵያዊ ሸተህ ያሰብከው ያለምከው ይሳካልኛል ያልከው ሴራ ሁሉ መክሸፉን አውቀህ እንደ ዜጋ የምትቀጥል ከሆነ ትቀጥላለህ። እንደ ዜጋ የማትቀጥል ከሆነ ግን እርምጃ ይወሰዳል። ይሄ ኦፕሬሽን ከሚቀጥለው ሰኞ ጀምሮ መንግስት officially ነግሮ የሚያደርገው ኦፕሬሽን ነው። Officially ነግሮ የ5 ዓመቱን መንግስታችንን ለማወክ ወይ ደግሞ ለመበጥበጥ የምትነሳ ማንኛውም የፖለቲካ ድርጅት፣ ማንኛውም ተቃዋሚ ይሁን ማንም ይሁን ከመንግስት እቅድ ውጭ የምትንቀሳቀስ ከሆነ መንግስት እርምጃ ይወስድብሃል። ከሰኞ በኋላ መግለጫውን ትሰማዋለህ። በስነ ስርዓት በር ተከፍቶላችኋል። ሰላማዊ ትግል ልታደርጉ፣ ሰላማዊ ሀሳብ ልትሸጡ፣ ሀሳብ ልትገዙ በር ተከፍቶልሃል። በዚህ እድል አልጠቀምም ብለህ አሳምጻለሁ፣ አስተባብራለሁ፣ ጦርነት አመጣለሁ፣ ጦርነት እፈጥራለሁኝ፣ ህዝቡን እንዲያደርጋለሁ የምትል ከሆነ ተላጭተህ አፈር ነህና ወደ አፈር ትመለሳለህ፣ ወደ ቂሊንጦ ትገባለህ። Game over። አሁንም መንግስት የታገሰበት ትልቁ ነጥብ ምንድን ነው? አሁን እናንተን አስረን የምንፈጥረው ጫጫታ የለም በሚል ነው።
ግድ የለም እንበጫረቁ በረጅም ርቀት አስረን ሲሄዱ እየሳብን እየጎተትን እየተቆጣጠርን አገሪቷ እንግዶቻችን ይሸኙ ተብሎ ነው። ከዚህ በኋላ ግን እንግዶቹ ከተሸኙ በኋላ ግን መንግስት ለህዝብና ለመንግስት በሚጠቅመው መንገድ ስራውን ይቀጥላል። አዎ፣ game over። እና በጣም የሚያስደስት ነገር ነው። የአብቹ ንግግር ስለሰማችሁት መናገር አያስፈልግም። ግን አስፈላጊ ከሆነ ደግሞ በተወሰነ መልኩ አሰማችኋለሁ። ካስፈለጋችሁ ያው ለቄዋለሁ፣ ፌስቡክ ላይም ለቄዋለሁ፣ ሚዲያም አውርቶታል። ስለዚህ ምንም ችግር የለውም። ማነው ደግሞ ይሄ ደግሞ አስደሞ አፋቸውን ያስከፈታቸው እኮ አብቹ እኮ አንዳንዴ እኮ እኔ አንጀቴን እኮ ነው የሚበላኝ ይሄ ሰውዬ እኮ። አይ በቃ ጸጥ ነው ያለው። ጸጥ ጸጥ በቃ ጸጥ ነው።
Your Excellency Felix Tshisekedi, lockdowns and misinformation about the value of vaccines. Most importantly, as Africans, we have also learned that cooperation and collaboration is vital not only for our health but also for our collective survival. Excellencies, ladies and
ብዙ አላሰማችሁም ለመሰላችሁ ስለሰማችሁት ነው።
The greatest lesson that Ethiopia has learned over the past year is that without the solidarity of our African brothers and sisters, our existence as a nation would have been at great risk.
ይጥፋቸው። አትደውሉ አልኳችሁ አለም እንዴ? ለምን ትደውላላችሁ?
This affirms the wisdom of our forefathers and foremothers in their dream of Pan-Africanism. The old saying is true. United we stand, divided we fall. Today, we stand proud and tall as Africans in the shadow of those who struggled to liberate and unite Africa. Our steadfast unity is the anchor and the foundation of our Agenda 2063. A continent of 1.3 billion people.
ስለ
A substantial 2063, which seeks to Ethiopia is a safe and culturally rich tourist destination. As a key pillar of our national reform agenda, tourism potential within Ethiopia has been augmented greatly in the past 2 years. With many natural endowments
Okay፣ ስለሰማችሁት ልለፈው ይሄንን እና ልለፈውና in general የተናገረው ነገር ናቸው። በኮቪድ ጉዳይ የነበረው ችግር፣ ለ2 ዓመት አፍሪካን ድርጅት ስብሰባ እንዳላደረገ አንድ፣ እናንተ እንዳትመጡ ኢትዮጵያን እንዳታዩ ከውስጥም ከውጭም የነበረው ደባና ሴራ ምን እንደነበረ የጠቀሳቸውን ነገር ናቸው። ኢትዮጵያውያን ግን፣ ትውልደ ኢትዮጵያን ግን፣ ኢትዮጵያን የሚያውቁ ግን ጭራሽ ዜጎች ውጡ በሚባልበት ሰዓት ላይ ዜጎቻችን አሜሪካዊ ሆነው፣ ፈረንሳዊ፣ እንግሊዛዊ፣ ጣሊያናዊ፣ ካናዳዊ ሆነው millions ዲያስፖራ ውጡ በተባለበት ሰዓት ገብተው ነው ያሳዩዋቸው ምን ያክል peace ያገሬው እንደሆነች። ይባስ ብላችሁ እንደገና ደግሞ አሁን እናንተ ደግሞ ስትመጡ ደግሞ እችን ሰላሟን ስታረጋግጡ ለዓለም ከእናንተ በላይ ምስክር የለም ነው ያለው። ለዓለም ከእናንተ በላይ ምስክር የለም። ዛሬ 380 የሚዲያ ሴክተሮች ናቸው የገቡት። 380 ሲኤንኤን፣ ቢቢሲ፣ አልጃዚራ፣ ይሄ ምን በሙሉ የቀረ የለም፣ በሙሉ መጥቷል። እዚህ ያላችሁ በሙሉ ሚዲያቸው መጥቷቸው ዛሬ ስለ ኢትዮጵያ ምን ትዘግባላችሁ? Game over። ኢትዮጵያችን ነች። የውስጥ ችግር ይኖርብናል፣ ግን ኢትዮጵያ አምና በቃ እንትን hack እያደረጉ wave እየለቀቁ ስልኬ ላይ ኢንተርኔት ላይ wave ይለቃሉ። እስኪ አሁን የ IT ምሩቆችን ምን እንደማድረግ ይነግሩኛል። Password መቀየር ካለብኝ password እንቀይራለሁኝ። ረጅም password ነው ያለው። አሁን ይሄ ወደ 20 ምናምን password ነው ያለው። ይሰብሩታል፣ ሰንጥቀው ነው በቃ አልቻሉማ። አሁን እኮ ሌላ ሚዲያ ለነሱ ጁንታውን እኮ የጣለው ሚዲያ የሚዲያ ነው። በቃ ፈስ በፈስ ያረኳቸው እኔ ነው። ስለዚህ አንድ ይሄን ለማድረግ እኮ ስንት ይከፍላሉ መሰለህ? አንድ ይሄን ለማድረግ እኮ ስንት ይከፍላሉ መሰለህ እኮ? ማት ብር እኮ ነው የሚያወጡት እኮ። 70፣ 80፣ 100 ምናምን ሺህ ዶላር ከፍለው እኮ ነው hack የሚያስደርጉኝ። ይሄ አይችሉማ። ምክንያቱም እውነት እዚህ ነው ያለው። ልካቸውን የሚነግራቸው፣ የጦር ሜዳ ውሏቸውን የሚነግራቸው እኔ ነኝ። እርቃናቸውን የማስቀራቸው እኔ ነኝ። ፖለቲካውን የተጫወትንበት እኛ ነን። ስለዚህ አይችሉም። አሁን ሌላ ሚዲያ ላይ hack ያደርጋሉ አያደርጉም? የራሳቸው ናቸው። ሁሉም እኮ ተባባሪያቸው ነው። አሁን የምታዩቸው ሚዲያ በሙሉ እኮ የነሱ ተባባሪዎች ናቸው።
በ indirectly የሚሆን directly ተባባሪዎቻቸው ናቸው። ስለዚህ ብሎ እኛ ግን ተጋፍጠን ኦነግ ሸኔውንም ድባቅ የመታ ነው እኛ ነን። የበረከት ቅጥረኞቹን በአማራው ላይ ድባቅ የመታ ነው እኛ ነን። ጁንታውን የቀበርነው እኛ ነን። ስለዚህ እኛ ነው የምንፋለመው ኢትዮጵያን ለማፍረስ። ኪንግ ኮርዳይትን ትኩስ መረጃን አዘግተዋል፣ አይታችኋል። ኪንግ ኮርዳይትን መፋለም ብቻ ነው ምርጫቸው። ግን አይቻልማ። No፣ አይቻልም። ስለዚህ ነው ጨዋታው። እኛ ደግሞ እንመጣለን። Option አለን፣ ብዙ ኦፕሽኖች አለን። አዎ፣ ብዙ option አለ። አሁን ገና ከዚህ በኋላ ደግሞ ትኩስ መረጃ ቁጥር 2 የሚል አለ የከፈት ነው። እሱም ላይ አለ። ትኩስ መረጃ ራሱ ተከፍቷል። እሱም ላይ እንገባለን። በተለያየ መንገድ አለን። ስለዚህ ይሄ ደግሞ የማሸነፋችን ምልክት እኮ ነው። በቃ አንገት ማስደፋት ተከታትለው ቁጭ ብለህ ይህን ያክል ብር invest አድርገው ከሚዲያ ላይ ሲያስወጡ website ድሮ እኮ ኢሳትን ያወርዱት ነበር። እንኳን እኛ ዩቲዩብ አይደለም እኮ ከሚዲያ ላይ ያወርዱ አልነበር ኢሳትም። ስለዚህ ችግር የለብንም እኛ። ዞሮ ዞሮ ይሄ አሁን ይጫናል፣ ወደ ዩቲዩብ ይጫናል። ይሄ ከዚህ በኋላ የሚቆረጥ part ይቆረጣል፣ ቴሌ ሙዚቃው ምናምን ይቆረጥና ወደ ዩቲዩብ ይጫናል። ህዝብ ደግሞ ያየዋል እንደገና። ስለዚህ ነው እና ምንድን ነው የማሸነፋችንና የመውጣታችን ምልክት ነው ይሄ። እንግዲህ አብቹ ካነሳቸው ነጥቦች መካከል ይሄ ነው። አሁን አፍሪካ የራሷ የሆነ የሚዲያ ሴክተር እንዲኖራት፣ የሚዲያ ሴክተሩ ደግሞ command post ኡ ኢትዮጵያ ላይ እንዲሆን ነው አሁን የተባለው። ልክ እንደ CNN አሁን አሜሪካን አለ የሚባለው የአፍሪካ ኤ ምናምን ነው፣ ምን ነበር የተባለው? ኤ African ምን ነበር ስሙ ስትነግረው ነበር። ምንድን እስኪ ጻፉ እዚህ ጋር። ምን ነበረ? የ African Unite ምናምን ምናምን የሚል ሚዲያ ነው። African Unite Media ምናምን ነገር UM ነው ምናምን የሚባል ነገር ነው። Game over። ዛሬ በሚዲያችን ነው የምንጫወተው። ልክ እንደ CNN እንደ ቢቢሲ ጨዋታ እንጫወታለን እኛ። ይሄ ነው። ሌላ እንግዲህ በወሬ ደረጃ ላይ የተወራው ነገር በሙሉ ውሸት መሆኑን በአይናቸው ነው ያዩት። ትላንትና የሆኑ አፍሪካ መሪዎች በእግራቸው walk እናድርግ ብለው ከነበሩበት ሆቴል እስከ ቦሌ ድረስ walk እያደረጉ ይሄዱ ነበር አሉ እና bodyguard ኣቸው ከሩቅ ነበር። በጣም ገርሟቸው ከዛ መጥተው መስቀል አደባባይ ላይ ቁጭ አሉ። ቁጭ ብለው በቃ እዚህ በቃ ተገርመው በቃ ሁለቱ ያወራሉና አንድ ጋዜጠኛ ሄዶ ጠየቃቸው። እንዲህ ምን ይሰማችኋል ስታዩት ምናምን ሲል "This fake fucking media" አሉ። በቃ world media እና ተመልሰው walk አድርገው አገራቸው እንኳን በ bodyguard ነው የሚገቡት። ይሄ የኢትዮጵያን ምንነት ያስመሰከርንበት ታሪካዊ የአፍሪካ አንድነት ጉባኤ ነው ይሄ የተደረገው። ኢትዮጵያኖች ልትኮሩ ይገባቸዋል። በጣም ልትኮሩ ይገባቸዋል። እዚህ ታሪክ እንደተሰራ ነው። በሌላው ሚዲያ ደግሞ ሁልጊዜ ደግሞ ኢትዮጵያ እንደተቀበረች ነው። ምረጣ ከሁለት አንዱ። ኢትዮጵያ የተቀበረችበት ሚዲያ አለቀላት፣ አለቀላት። ገቡ ገቡ አሉ። እነሱም ጋር መሄድ ትችላለህ። እዚህ ጋር ደግሞ እውነቱን ደግሞ ከፈለገ እዚህ ጋር ማየት ትችላለህ። መብት ነው እኮ። ታሪክ እና ምን ታሪክ አለ የተሰራው? ይሄ እኮ ዛሬ የምናየው የአፍሪካ ጉባኤ እኮ ለመጀመሪያ ኢትዮጵያ ውስጥ መካሄድም አልነበረበትም። እንደ ሰው ሩጫ አፍሪካ ሰላም ቀጠና ስላልሆነች ወዩ እንዲነሳ እኮ ነበር የነበረው። እንዴ ይነሳ ተብሎ እኮ ነው የተባለው። የሰላም ቀጠና አለችም፣ አገሪቷ ታምሳለች፣ የጦር ቀጠና አለች ተብሎ እኮ ነው የተባለው። አለም እንዴ? ያም እኮ በስንት ግርግር እኮ ነው ተቋርጦ ነው። አይ ብሎ ካለው ዘንትን አለ hack አድርጎት ነው ተብሎ እኮ ነው የተባለው። ይኸው መጡ መሪዎቻችን። ምን ሆኑ? ከዚህ በላይ ድል አለ እንዲህ? ምን ላውራ፣ ምን እንዳውራ ትፈልግ? ድል ዋሸውን መኪና ጎማ ፈንድቷል፣ ሰው ሞቷል፣ ከተማ ተበጥብጧል፣ ቦምብ ፈንድቷል። አይ ይሄ ነው አንድ ችግር ያለ እስክንድር እየዞረ የሚያፈርሳቸው ቤቶች ብቻ ነው ያለው። እንግዲህ ፖለቲካው ያለው ማዘጋጃ ይፍረስ ይላል፣ መስቀል ፍላወር ይፍረስ ይላል፣ መስቀል አደባባይ ይሄ ነው በቃ ያለው ፖለቲካ። ሌላ ምን አለ እስኪ ንገረኝ። ምን አይነት ፖለቲካ አለው? የለም፣ ምንም የለም። ኔፓ እንዴ አንቺንም እኔንማ እኔን እኮ ማችቱ ሌላማ ማን ሌላውንማ ምን ያደርገው? ሌላ እኮ ለራሳቸው ነው የሚጫወቱላቸው። ሌላ YouTuber እኮ ለራሳቸው ነው የሚጫወቱባቸው። ሚስጥር እንኳን አያውቁም እኮ።
ለእነሱ የሚጠቅሙ ዜና ይዘውላቸው ይወጣሉ፣ ይጫወቱባቸዋል። እኔ ጋ ግን እዚህ ጋር የለም። አካፋን አካፋ ዶማ ዶማ ነው የሚባለው እዚህ። ስለዚህ እኛን ያተኩናል። እስኪ በደህና ጊዜ አበደ፣ እድለኛ ነው እሱ። በዚህ ዘመን ማበድ፣ በዚህ ዘመን እኮ ማበድ እኮ መታደል ነው። እኛ እናብድ ብለናል እንደዚህ ቁጭ ያለ ነው እንጂ ለይቶልን እንደሱ ባበድ ኖሮ ወይዬ ሟርተኛ በሙሉ እየወጣ ምንም ኢትዮጵያ ሰላም ነች፣ peace ነች። ጦርነት አለ፣ በደንብ አለ። በአፋር በኩል ጦርነት አለ፣ በአጣዬ በኩል ጦርነት አለ፣ በወለጋ በኩል ጦርነት አለ። So what? አልጠበክም? ይሄንን እንደሚኖር አታውቅም ነበረ? የት ነበር ከ27 ዓመት የሁሉ ጦርነት ሲደገስበት 27 years የት ነበር? ዛሬ ነው አሁን በአንድ ዓመት የባነንከው ስለ ጦርነት ያወቀው እንዴ? እንዲህ ጅል 27 years፣ 27 ዓመት ተራራ ተራራ መሳሪያ አስቀምጦ ነበር ወያኔ any time ላይ ጁንታው እንደሚያጠፋ። እድሜ ለዚህ ታላቅ ሰው ሚስጥሩን ስለሚያውቅ ነው ተራራ ላይ ያለውን የደበቁትን መሳሪያ እያወጣን በራሳቸው መሳሪያ የተዋጋ ናቸው እንጂ አታውቅም። መብራት እየጠፋ መሳሪያ ሲጫን አታውቅም ነበር? አላየህም? እዛ ነበርክ እንዴ? ዛሬ ነው ሲተኮስ የምትነቃውና የምትባን ነው። ይሄ ሁለት ዝግጅት ነው። የ27 ዓመት ዝግጅት ነው። በአጭር ጊዜ ውስጥ ያከሸፍ ነው። ኢትዮጵያ የምትባል ሀገር አታገኝም ነበር ይሄ ሰውዬ ባይኖር ኖሮ። ዛሬ የምታወራባት አፍ የምትከፍትባትን ኢትዮጵያ አታገኛትም ነበር። ኢትዮጵያን የምታገኛት ተበታትና ነበር። እንደ ጀልባ ተቆራርጣ ነበር የምታያት። ኦሮሚያ የምትባል ሀገር ለብቻዋ አለች። አማሪያ የሚባል ሀገር ለብቻዋ አለ። ውራጊያ የሚባል ሀገር አለ። ትግሪያ፣ ወላይታያ፣ ሀረሪያ በሚባል ሀገር ነበር የምታገኛት። እድሜ ለዚህ ሰውዬ ኢትዮጵያ ብሎ ያስቀጠልና እጅ ላይ ሰጠ እሱ ነው። Game over። ለዚህ ደግሞ የአፍሪካ መሪዎች መጥተው አራገጡ። ራሳቸው አራግጡ ወጡ። በራሳቸው ማንም አላስፈልግም። ጭራሽ የአፍሪካ በሙሉ center ኢትዮጵያ መሆኗ አራግጦ ሄዱ። አራግጡ። ዛሬ እኮ ባሳችሁ የሚሰቅሉት ሂድ፣ ቋንቋውን ተመልከት፣ ሂድ አዳምጥ፣ ፕሮግራሙን ተመልከት። በዘጠኝ account ራስክን share የምታደርገው ምንድን ነው? በረከት ምንድን ነው? በረከት ሞላ ምንድን ነው? ምንድን ነው? ውጣ እስኪ በቃ አንደኛውን መጀመሪያ ድረስ ከዘጠኙ አንዱን አንተን መጀመሪያ አንተን ላስወጣ። ከዘጠኙ አንዱ ቀረ፣ ስምንት ቀረ። ስምንቱንም ደግሞ ንገረኝ። ግብፅ አልመጣች። ግብፅ አልሲሲ ቻይና ገባ። ቻይና ሄዳል። አልሲሲ ከቻይና ጋር ይነጋገራል። የተጠራው ኢትዮጵያ በእነሱ ቻይና ይላል። ባንኮክ ለንግድ ይሁን ለምን ይሁን አልታወቅም፣ ግን ቻይና ገባ። አልሲሲ ያብዳል እሱ። አልሲሲ ዳውዲ ይላል እየደወለ ያ ዳውዲ ይላል። እኔ ዘግቼበታለሁ፣ አላነሳለትም። ይልቁኑ ደስ ያለኝ ነገር የሰማሁት እነ ደብረ ጽዮን አኩርፈዋል አሉ። ምንድነው ጌታቸው ዛሬ ተሳደበ፣ ብርሃኑ ተሳደበ፣ ሁላችን እኔም ሰደበኝ ስሜን ጠርቶ ምንድነው ያለው አሉ አፍሪካ አንድነት ድርጅት ሊወገዝ ይገባዋል አላሉ። ምንድን ነው ምናምን ተብሎ ሲጠየቅ እኛን ያላማከለ አፍሪካ ስብሰባ ሊካሄድ አይችልም ብሎ ደብረ ጽዮን ማግለል አግልሎ የተፈጠረብን እኛን ያላማከለ ወይ ስብሰባ የግብፅ ውጭ ጉዳይ ሚኒስቴር መጥቷል። አሁን ሌላ ዩቲዩብ ክፈት ዴቪ፣ subscribe እናደርጋለን። ኧረ ምን ችግር አለው? ይህን ራሱን አሁን አቋቋ አሁን አስተካክሏሉ። ራሱ እንዳይመታ አደርገዋለሁ። እና እኛን ያላማከለ አፍሪካ አንድነት ድርጅት ተቀባይነት የለውም ብሎ ደብረ ጽዮን መግለጫ ሰጥታሉ። እኔ እነዚህ ሰዎች አይገርማችሁም? በቃ OAU ድረስ እንግባ ብለው ነበር ማለት ነው ጁንታው። ምን ይሁን ብላችሁ ነው የምትገቡት? አፍሪካ OAU ውስጥ እኛን ያላማከረ የአፍሪካን ድርጅት ደብረ ጽዮን ዛሬ ገና አወጣ አሳዘነኝ። እስከ ዛሬ አሳዝኖኝ አያውቅም ነበር። ዛሬ ግን አንጀቴን በሉኝ። ይህ ሁሉ ተስፋ ነበራችሁ ወይም ልትገቡ ፋራ ደፋር ነው ጁንታው፣ ፋራ ነው። እውነት ነው። እንዲህ ይሄን እዚህ ሄዳ እዚህ እኔ አላውቅም። ደብዳቤውን እስኪ አንድ ልጅ ልክላለሁ ብሎኛል። ይላክልኝና ሊየው እኛ 4,000 ለ200,000 እኮ ነው የገጠምናቸው። ጀግና ኢትዮጵያዊንን ድልት ተረት በእውነት ቀልዳቸው እኮ አይጠገብም። ደስ ይላል። ግን ገና እናንተ አሁን ጠልቷቸው አሁን እንደዚህ ያለ ብላችሁ እናንተ አሁን ለምን መብታቸው ነው እንዴ? የተባበሩት መንግስታት ወንበር ይሰጥን ብለዋል። ከዚህ በፊት እኮ ጠይቋል እኮ። የተባበሩት መንግስታት ወንበር አንድ ቦታ ይሰጠው ለጁንታው ብለው አሉላ ሰለሞን አንዱ ጠይቅላል። እንጂ ትቀላለች። ጁንታ አይ ዘንድሮ አለ። አፋር ቅድም ተለዋውዬ ነበር። ከነ ሀጂ ጋር አውርተናል፣ ከሀጂ አሊ ጋር አውርተናል፣ ከመስተዳድሮች ጋር አውርተናል፣ የነበረውን ሁኔታ አውርተናል። የምናወራው ሚዲያ ላይ አለ፣ የማናወራው ሚዲያ አለ። ያው የመጨረሻው በጁንታው ኃይሉን አጠራቅሞ ነው የመጣው ወደ በአፋር በኩል ላይ የመጨረሻ በቃ አንደኛ ጥሩ ያለው ምንድን ነው? እስከዚህ እስከ ቅዳሜና እሑድ ድረስ ኢትዮጵያን እናውካለን የሚል ነው አጀንዳ ይዞ የመጡት እና የሌለ የሌለ መሳሪያ ይዘው ነው የመጡት። እስከ ሚሌ ድረስ፣ እስከ አዋሽ ድረስ፣ እስከ ምን ድረስ ነበር target ያደረጉት፣ ግን አልተሳካላቸውም። በቃ አሁን መንግስትም አሁን የዚህ አንዳንድ የሚያደርጋቸው ነገሮች አሁን አሁን ለምሳሌ የድሮን ጉዳይ የምን ጉዳይ አሁን ትንሽ እነዚህ ሰዎች እስኪወጡ ድረስ በሚስጥር ነው፣ አያዝም። አሁን ልክ ሰኞ ዕለት አሁን እነሱ እሑድ ይወጣሉ አለ። ከሰኞ በኋላ ታምፓራምፓራምፓራ ፓምፓምፓምፓምፓራ ፓምፓ ትመጣለች። ለአሁኑ ግን ጥሩ አይደል። እነሱ ባሉበት ቦታ የሚሰማ የሰራ ስራ አለ። ስለዚህ አይሰራም። አሁን ልክ እነሱን ሸኝተን ከኤርፖርት ስንመለስ የት ጋር እንዳለን እኛ እናሳያቸዋለን። እንደምታገኝ ምን አዎ እንዴ ኢትዮጵያ ሰዎች ኢትዮጵያ ነች እኮ ወኪሏ። በቃ ጠራች እኮ በተባበሩት መንግስታት ድርጅት አፍሪካ መቀመጫ አላት ተብላ ስትጠራ ኢትዮጵያ እንደሆነች። ኢትዮጵያ ሶስት ሀገሮች ናቸው actually የተመረጡት መሰለኝ። አንዱ ኢትዮጵያ፣ የደቡብ አፍሪካውና ቡርኪና ፋሶ ነው። ማነው እሱ አላውቅም። ከሶስቱ ሀገሮች ግን የመጀመሪያውን ቦታ ያዘችው ኢትዮጵያ ነች። ኢትዮጵያን ደግሞ represent አድርጎ እንዲቀመጥ የተደረገው ዶክተር አብይ ነው። UN ላይ እኩል መቀመጫ ይዘን የምናገረው እዚህ እንግዲህ እኛ ደግሞ አሪፎች ነን። ምናደርጋለን መሰለህ? ዶክተር አብይን ከፊት እንመርጥና እሱ busy ስለሆነ ምናደርጋለን መሰለህ? እንደነ አምባሳደር ዲና ሙፍቲን representative እናደርጋለን። እነ ዶክተር ታየን፣ እነ ኢንጂነር ስለሺን ወደ ውስጥ እናመጣቸዋለን። ያለቀ በቃ ያርጉታል። ሄድ እንግዲህ በቃ ጨዋታው እዚህ ነው ያለው። በላይነሽ አመዴ ስራዋን አዎ ማታ ትጀምራለች ዛሬ። እነሱ ይውጡ፣ እነሱ ባሉበት አይቻልም። ደግሞ ሌላ ፖለቲካ ጡዘት አለ እኮ። ለዚህ ነው አሁን እነሱ ሳይወጡ በፊት እኮ እንድንጀምር ነው ጁንታው ብርም ብር የሚለው ይሄን ያለው። እንግዲህ በዚህ መልኩ ነው ሿሿ ያለው፣ ጨዋታ ያለው እዚህ ላይ ነው ያለው። ምን እንደምናደርግ አናቅም። መሪዎቻችን ሰላም፣ አገራችን ሰላም መሆኗን አረጋግጠናል። ከዚህ በኋላ እንግዲህ የምፈልገው ነገር የለም። እንግዶቻችንን ዛሬና ነገ አስተናግደን ከሸኘን በኋላ B plan በኢትዮጵያ ላይ የሚደረገውን ነገር የምናየው ይሆናል ማለት ነው። አዎ፣ ሳውዲ አረቢያ ያሉ እስረኞቻችን ጉዳይ ቅድሚያ ተሰጥቶ እናቶች፣ የታመሙ በሽተኞች፣ አረጋውያኖች እንዲመለሱ እንደሚሰራ አውቀናል። በእርግጠኝነት እሱ የተሰራ ነው ያለው። እዛ ውስጥ ግን እንምጣ ብለው አሁን እየታገሉ ያሉት የህወሓት አባላቶች ናቸው። በአብዛኛዎቹ እስር ቤት ውስጥ ያሉት እና የኦነግ ሸኔ አባላቶች ናቸው። በተለይ ይህንን ግፊት በጣም እየገፋ ያለው አሁን በእነሱ ጉዳይ ላይ በደረሰን መረጃ መሰረት ህወሓቶች ናቸው እና ኦነጎች ናቸው። እንዲገቡ ይፈልጋሉ። ምክንያቱም manpower የላቸውም፣ አሁን ተመትተዋል። ስለዚህ በአብዛኛው ሳውዲ ላይ ያለ power ኣቸው እስር ቤት ያሉት በሙሉ እንዲገቡላቸው ይፈልጋሉ። በጣም እየታገሉ ነው ያሉት። ስለዚህ አንዳንዴ እንዳትሸወዱ። እኛ ሴቶች ልጆቻችን፣ ወንድሞቻችን፣ በሽተኞች፣ አረጋውያኖች እንዲገቡ እየታገልን ነው ያለነው። እሱ ላይ አጥብቀን እንሰራለን። ከዛ ውጭ ግን ያለው ግን ገፍታችሁን በሄዳችሁ ቁጥር ህወሓት በዛ በኩል እየተመታ ስለሆነ ኃይሉ እንዲገባለት ነው የሚፈልገው። ሳውዲ ብታምኑ ባታምኑ 70% የምታዩዋቸው እስረኞች በሙሉ ህወሓት አባሎች ናቸው። 70%፣ ይሄ ምንም አትጠራጠሩ። ኦነግ ሸኔና ጁንታዎች ናቸው። እዛ ላይ እኛ ደግሞ ገና ለገና አስገብተን እንደገና ሌላ ኃይል ከነሱ ጋር ጦርነት አንፈልግም። ስለዚህ እዛ ላይ ጥንቃቄ ስራ እየተሰራ ነው ያለው። ወደፊት አምባሳደር ለውጥ ይደረጋል። ገና UN አዲስ አበባ ካልተሰበሰብን ብለው ይገምሩ። አይ አትጠራጠር፣ አሁን ይመጣል። እንደውም የ UN ስብሰባ አሁን አብቹ ከሆነ የ UN ውስጥ አፍሪካ ወክሎ የሚሄደው ስብሰባ የ UN ስብሰባ ወይ ውስጥ ነው የሚካሄደው። አዎ፣ አንድ ጊዜ አውሮፓ ይካሄዳል፣ አንድ ጊዜ አሜሪካን ይካሄዳል፣ አንድ ጊዜ ደግሞ አፍሪካ ይካሄዳል። አሁን እኮ ጉልበት ያዝን እኮ፣ Pan of Africa እኮ በቃ አሁን እኮ አለቀ እኮ በቃ። አዎ። ያራ መቀሌ እንገባለን ብሏቸዋል። ቆይ እነዚህ ብቻ ያውጡልን አሁን።
እንግዶቹ ብቻ ሄዱ እንጂ ከዛ በኋላ ጨዋታውና ማርሹ እንዴት እንደሚቀየር ታዩታላችሁ። እንዴት እንደሚቀየር። እና በጣም ደስ የሚል ውሎ ነው፣ ቀን ነው ያለፈው። እኔ በጣም አኩርቶኛል። በተለይ በተለይ የዚህ አርብና የቅዳሜ ሴራ መክሸፉ እጅግ በጣም እጅግ በጣም በሚያኮራ ሁኔታ በተለይ በተለይ የአዲስ አበባ ህዝቦችን ከልብ አመሰግናቸዋለሁ። በጣም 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 ከልብ አኩርታችሁኛል። ለእናንተ ትልቅ ክብር አለኝ። የደህንነት ተቋማቶች የሰራችሁት ስራ በጣም አኩርቶኛል። በጣም። የሸዋ ወጣት የሚያሰቃየው 60% በሳውዲ ነው። ጋሻው ደመቀ፣ የሸዋ ወጣት የሚሰቃየው 60% በሳውዲ ነው። ማን አብይ ነው የላከው? አብይ ነው የላከው። እስኪ አብይ ልኮት ነው በል። አብይ ሳውዲ ልኮት ነው በል። አብይን ምን ከፊት ረሳው? በዓለም ላይ እንደ ኢትዮጵያና እንደ አብቾ የተፈተነ የለም። ክርስቶስም አላየም እሱ ፈተና። እኛ የክርስቶስን አጋነን እናወራለን። ይኸው የኛው እዚህ የሚያየው መከራ መከራ ነው እንደሚያሳየው ያውን በራሳችን በብብት ቅማሎች እኮ ነው እዚህ ፈተና ያለው። የአፍሪካው መሪ ሲያወራ አልሰማም እንዴ? እኔ እንደውም የዓለም ሚዲያን አልሰማውም ነበር አለ። የዓለም ሚዲያን አልነበርም እኔ ያመንኩት፣ ግን ከራሳችሁ ከኢትዮጵያኖች ሲመጣልኝ ግን ለዓለም ሁሉ ወስኜ ነበር አለ። ስሙን አልነግራችሁም አንዱ ነው። ምክንያቱም ራሳቸው ኢትዮጵያኖች ናቸው። Risk አለው አትግባ ሲሉኝ የነበሩ ኢትዮጵያኖች ናቸው። እዚህ ገብቼ ግን ወፍ የለም አለ። ወፍ የለም አለ። እነማን ናቸው? ሚዲያ እያስተረጎሙ እነ ኤርሚያስ እነ ሀብታሙ እነዚህ ግልገሎቹ ገቡ ገቡ የሚሉ ምናምን በሙሉ እነዛ ሚዲያዎች እየተተረጎሙ እየቀረቡለት ነው። ሲመጣ ወፍ የለም፣ ወፍ የለም። ስለዚህ በጣም ማፈሪያ የኢትዮጵያ ሕዝብ ግን ቅንቅናም እንደሆነ፣ ባንዳ ማለት ቅንቅናም መሆኑን አረጋገጠ። ሰውየው ነክሶ ወጣ። በታሪክ በ confidence 20 ደቂቃ ፓርላማ ወይ አዳራሽ ላይ ነቀነቀው። 20 ደቂቃ ነው የነቀነቀው እንደዚህ ቃል በቃል ይሄ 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 እያለ። ጭራሽ ለጊዜ ዘመናት ፕሬዚዳንት የነበሩትን ሁሉ ዛሬ ትምህርት ያስተማራችሁ እሱ ነው። አቢቹ አስተማራችሁ መሪነት ምን ማለት እንደሆነ። ይሄ ነው ጨዋታው የተጫወተው። ምን ታመጣለህ አሁን? ምን ትለፈልፋለህ? ወጥተህ ደግሞ አይ መቼስ ወሬ አታጡም። አሁን ደግሞ አሁን በቃ አሁን ከዚህ በኋላ አጀንዳ አላችሁ ይዛችሁ የምትወጣ አጀንዳ የለም። በእኔ በኩል የለውም። ስለዚህ ይሄ ነው በተግባር ነው ያሳየነው። በተግባር፣ በወሬ አይደለም፣ በተግባር። እናንተ አርብና ቅዳሜ ፎከራችሁ፣ አርብና ቅዳሜ GoFundMe ሰበሰባችሁ፣ ወጣቱን አደራጃችሁ፣ ገንዘብ አደላችሁ፣ በተለያየ መንገድ ብሎ ፕሮግራም አድርጋችሁ ልታምሱ፣ መስጊድ ልታቃጥሉ፣ አርብ ጁሙዓ ቀን አራት መስጊድ ላይ ነው፣ ከአንዋር መስጊድ ጀምሮ አራት መስጊድ ላይ ነው target ያደርጋችሁት። አራቱም ቦታ ነው የተያዛችሁት። ቅዳሜም the same thing ነው። ዛሬ ያሰባችሁት የትም ቦታ ላይ የለም፣ አልተሳካላችሁም። አሁን የቀራችሁ የት ነው? እሑድ ነው። እሑድ ደግሞ እነሱ የሚወጡበት ቀን ነው። ስለዚህ ምንም የምታመጡ ነገር የለም። Hello, hello, hello፣ live ላይ ነኝ ያለሁት። መልሼ ጨርሼ ልደውልዎት። Live ላይ ነኝ ያለሁት። ስለዚህ ምንም የምታመጡ ነገር የለም። Game over። ጨዋታው እዚህ ላይ ቆመ። ስለዚህ አሁንም ኢትዮጵያ ትቀጥላለች። እየነገርኳችሁ እንዲህ የታገላችሁን እኛ እየቀጠልን አሁን የደረስንበት ነገ በሚቀጥለው ከፍ ባለ ቦታ ላይ ደግሞ ታገኙናላችሁ። ከፍ ባለ ቦታ ላይ ታዩናላችሁ። ይሄም ቃቃ ከምላሴ ፀጉር ደረጃ አለ። ምንም አታመጡም ቁጭ ብላችሁ። ስለዚህ መሪያችንን ካለ ምክንያት አልተከተልነውም። ካለ ምክንያት አልተከተልነውም። ካለ ምክንያት እቅፍ ድግፍ አላደረግነውም። ኢትዮጵያ እሱ እጅ ላይ ነው ያለችው። ማናችሁም እጅ ኢትዮጵያ የለችም። እሱ እጅ ላይ ኢትዮጵያ፣ እሱ እጅ ላይ ኢትዮጵያ አለች። እናንተ እጅ ላይ ኢትዮጵያ የለችም። ስለዚህ በእጁ የያዛትን ኢትዮጵያ እንቁላል ነች። ያቺ እንቁላል እንዳትወድቅበት በደንብ አድርገን እቅፍ ድግፍ እናደርገዋለን። እንቁላሏን ልታስጥሉት ነው ከእጁ ላይ የምትፈልጉት። አይጥላትማ። ብትወድቅ እንኳን እኛ እንደ goalkeeper ብድግ ብለን ከስር እናነሳታለን። የብብት ቅማሎች ናችሁ፣ ተንከሲሶች፣ ተጣበቃችሁበት እንደ መዝገር። እንደዚህ መዥገሩን ከላዩ ላይ እንዲህ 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 እያራገፈ ንጹህ ሆኖ ወጣ። በአፍሪካ መሪዎች ላይ ደምቆ ወጣ። ምን ትፈልጋለህ ከዚህ በላይ? ከዚህ በላይ ጀግንነት አለ? ከዚህ በላይ ታሪክ አለ? የለም። እኛም ኮራን፣ እኛም ኮራን በእናንተ፣ እኛም ኮራን፣ እኛም ኮራን፣ እኛም ደግሞ በሱ ኮራን። ዛሬ አንድ ነገር ሆኖ ቢሆን ኖሮ አንገታችን እንደፋ ነበር እኛም። ስለዚህ የእሱ ኩራት የእኛም ኩራት ሆነ። የእኛ ኩራት የሀገር ኩራት ሆነ። የኢትዮጵያውያኖች ኩራቶች ሆነ። እናንተ ግን በቂጣችሁ ቁጭ ድቅቅ አለቀ። ይሄ ነው ያለው። ስለዚህ እንግዲህ ዋናው የመጣሁት ዛሬ የአፍሪካ ጉዳይና የከሸፉትን የአርብና የቅዳሜ እንትኖችን እሱን ልገልጽላችሁ ነበር የመጣሁት። እንግዲህ ዩቲዩብ ላይ ያው ያያችሁት ነው እንዴት hack እንደሚያደርጉት። ትናንትና ነው የጀመሩት። እንደዚህ በስብሰባ ላይ አውርተዋል። ይሄ ደግሞ አሁን የሚደረግበት አራቱም ቦታ ላይ መረጃው አለ እና ሀብታሙና እና ኤርሚያስ ከዛ ጋር ኢቦላው ዘመድኩን በዚህ በኩል አለበት። እናንተ ያላችሁበትን ሰዎች ነው የምነግራችሁ። ይህን hack በማድረግ ጉዳይ ላይ ያላችሁት ጁንታው ድሮም ያለበት ነው፣ ችግር የለብኝም። እሱ ከድሮም ጋር ስትፋለም ኖር ያለው እናንተ ደግሞ አዲስ ናችሁ። እናንተንም ደግሞ በአዲስ መልክ ደግሞ ፋለማችኋለሁ እናንተ ነው። ስለዚህ እኔ እቀጥላለሁ፣ እመጣለሁ አሁንም። ለማንኛውም ግን ለዚህ ጀግና ትንታጉ መሪያችን ለዶክተር አብይ አንድ ቁጥር አንድ ቁጥር ታደርጉለታላችሁ። አንድ ቁጥር እንኳን ደስ አለ። አንድ ቁጥር አንድ ቁጥር አንድ ቁጥር ለመሪያችን ታደርጉለታላችሁ። እንኳን ደስ አለ ትሉታላችሁ። አንድ ቁጥር አንድ ቁጥር አንድ ቁጥር። ሌቦች በየቦታው እየተጋለጡ ነው ያሉት። የቻፓ ሚስጥር ወጥቷል። የአይዞን ሚስጥር ወጥቷል። በዚህ ጉዳይ እየተንጫጩ ነው ያሉት። አንድ ቁጥር አንድ ቁጥር አንድ ቁጥር አንድ ቁጥር ለዚህ ትንታጉ መሪያችን፣ አንድ ቁጥር ለእነዚህ ሁለት አናቢስቶች፣ ለ Power of Africa፣ ለ Horn of Africa መሪዎቻችን ለፕሬዚዳንት አቶ ዶክተር አብይ አንድ ቁጥር አንድ ቁጥር አንድ ቁጥር ታደርጉላችሁ። አዎ አንድ ቁጥር አንድ ቁጥር አንድ ቁጥር አንድ ቁጥር ታደርጋላችሁ። እንኳን ደስ አላችሁ። ታላቅ የድል ዜናን የሰማነው። እንቀጥላለን። ድላችን በየሰዓቱ ይቀጥላል፣ በየጊዜው ይሄዳል። ተመልሼ በዩቱብ ላይ ደግሞ እመጣለሁኝ፣ በፌስቡክ እመጣለሁ፣ ባለው ሚዲያ ሁሉ እመጣለሁኝ። ምናልባት በትኩስ መረጃ እወጣለሁኝ፣ በትኩስ መረጃ ቁጥር 2 እወጣለሁኝ። በሌላ በኮር ዳዊት ጌታሁን አለኝ። ይሄንም ደግሞ hack የሚያደርጉ ከሆነ ሌላ አለኝ። አለበዚያ በዶክተር ኢንጂነር page ደግሞ እመጣለሁኝ። አምስት ስድስት page አለኝ። ይሄ ነው ያለው። እንኳን ደስ አላችሁ። ይህን ብዬ እስኪ ወደ ዩቲዩብ እንሂድና ከ IT ተማሪዎች ጋር ከስቱዲዮዎች ጋር ተነጋግሬ ሁኔታውና ችግሩን ለመቅረፍ እንሞክራለን። የሚከፈል ገንዘብ ካለም እኛ የምንከፍልና እነሱን እናስይዛቸዋለን። ይህን የምናደርገው ይህን ያለ። ወዳችኋለሁ። ሰላማችሁ ብዝት በል ያልኩኝ በዚሁ እንሰናበታለን። ወደ ዩቲዩብ ከመጣሁኝ እንገናኛለን። ሰሉት ግን ማሸናፊነታችንን አረጋግጥም። እንደዚህ ነው ያንጠረጠርናቸው። አዎ thank you።